ከሶስት የአረብ ሀገራት የተውጣጡ 40,000 ታጣቂዎች ሄዝቦላን ለመቀላቀል ጎላን ሃይት አቅራቢያ መድረሳቸው ተዘገበ። ከሶስት የአረብ ሀገራት የተውጣጡ ቁጥራቸው 40,000 የሚሆኑ ሚሊሻዎችና ቅጥረኛ ተዋጊዎች ከሄዝቦላ ጎን ተሰልፈው ለመዋጋት በእስራኤል በተያዘው ጎላን ሃይት አቅራቢያ መድረሳቸውን ሃርቴዝ የተባለውን የእስራኤል ዕለታዊ ጋዜጣ የትናንት እትም ጠቅሰው በርካታ መገናኛ ብዙሃን ዘግበዋል። የእስራኤል ጦር ከባለፈው ሰኞ ጠዋት ጀምሮ በሊባኖስ ላይ ተከታታይ የአየር ጥቃት እያደረሰ ይገኛል። በጥቃቱ 95 ሴቶችንና 50 ሕፃናትን ጨምሮ 560 ሰዎች መገደላቸውንና ሌሎች 1835 የሚሆኑ ደግሞ መቁሰላቸውን የሊባኖስ ጤና ሚኒስትር ፊራስ አቢያድ ተናግረዋል። እንደ ዘገባው ከሆነ ብዙ ሺህ ቁጥር እንዳላቸው የተጠቀሰው እነዚህ ታጣቂዎች ከሶሪያ፣ የመንና ኢራቅ የመጡ ናቸው። ሃርቴዝ በስም ያልጠቀሰውን ምንጭ ጠቅሶ እንደዘገበው የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ሃይት አቅራቢያ መጥተው ጦርነቱን ለመቀላቀል የሄዝቦላን ዋና ጸሐፊ ነስረላህን የሚጠብቁ ቁጥራቸው 40,000 ገደማ የሚሆኑ ተዋጊዎች እና ቅጥረኞች ጉዳይ በስጋት እያየው ነው። ጦሩ ምንም እንኳን ተዋጊዎቹ የሰለጠኑ ባይሆኑም እንደሚያሳስበው ገልጿል። አስፈላጊ ሆኖ ከተገኘ የእነዚህን ኃይሎች እዚህ መስፈር እንደማንፈልግ ለፕሬዝደንት በሽር አልአሳድ ለማሳየት ሶሪያ ውስጥ እርምጃ ልንወስድ እንችላለን ሲል ይኸው ጋዜጣ የምንጩን ማንነት ሳይጠቅስ ዘግቧል። ደማስቆ፣ ሄዝቦላና ቴል አቪቭ እስካሁን ሪፖርቱን በተመለከተ በይፋ ያሉት ነገር የለም። እስራኤልና ሄዝቦላ 41 ሺህ በላይ ፍልስጤማውያን እንዲገደሉ ምክንያት የሆነው የጋዛው ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ጀምሮ በድንበር አካባቢዎች ተኩስ እየተለዋወጡ ነው። ነገር ግን እስራኤል ከባለፈው ሰኞ ጀምሮ በሊባኖስ ላይ እየፈጸመችው ያለው ጥቃት ያስከተለው ጉዳት ከ1975 እስከ 90 ከተካሄደው የእርስ በእርስ ጦርነት ወዲህ እጅግ ከባድ ነው ተብሏል። ዓለም አቀፉ ማህበረሰብ ጦርነቱ ወደ ቀጣናው እንዳይስፋፋ ስጋቱን ቢገልጽም ትኩረቴን ከጋዛ ወደ ሄዝቦላ አድርጌያለሁ ያለችው እስራኤል 1600 በላይ ኢላማዎችን ማውደሟን ገልጻለች። የሄዝቦላ መሪዎችን መግደል ቡድኑ እንዲሸነፍ አያደርገውም አሉ የኢራን ሃይማኖታዊ መሪ አያቶላህ አሊ ሐሚኒ። ሐሚኒ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ሄዝቦላህ አሸናፊ ቡድን ነው፣ ድርጅታዊ መዋቅሩና የሰው ኃይሉም ጠንካራ ነው፣ የመሪዎቹ ግድያ ቡድኑን እንዲንበረከክ አያደርገውም ብለዋል። በሊባኖስ የተፈጠረውን ግጭት በማባባሱ ረገድ አሜሪካን የወቀሱት ሐሚኒ ዋሽንግተን የእስራኤልን የሊባኖስ ጥቃት ዕቅድ አስቀድማ እንደምታውቅ ተናግረዋል። የባይደን አስተዳደር ከህዳሩ ወር ምርጫ በፊት የቴል አቪቭን ድል እንደሚፈልግም ነው ያነሱት። እስራኤል በሊባኖስ በሄዝቦላህ ይዞታዎች ላይ የምትፈጽመውን ድብደባ የቀጠለች ሲሆን ሄዝቦላህም በሰሜናዊ እስራኤል ወታደራዊ ማዘዣዎችን ጭምር ኢላማ ያደረጉ የሚሳኤል ጥቃቶች እያደረሰ ነው። የሊባኖስ ባለስልጣናት ከሰኞ ጀምሮ በእስራኤል የአየር ጥቃት የተገደሉ ሊባኖሳውያን ቁጥር 569 መድረሱንና ወደ ከ1800 በላይ ሰዎች መቁሰላቸውን ገልጸዋል። የኢራን ሃይማኖታዊ መሪ አያቶላህ አሊ ሐሚኒ እስራኤል በጋዛም ሆነ በሊባኖስ ንጹሐንን የምትገድለው ሐማስና ሄዝቦላህን ማሸነፍ ስላልቻለች መሆኑን መግለጻቸውን ሬውተርስ ዘግቧል። የመጨረሻው ድል የፍልስጤምና ሊባኖስ ተዋጊዎች ነው ያሉት ሐሚኒ ቴህራን እስራኤልና ሄዝቦላ ወደ ጦርነት ከገቡ ምን አይነት እርምጃ እንደምትወስድ ከመግለጽ ተቆጥበዋል። በመንግስታቱ ድርጅት ጠቅላላ ጉባኤ በትናንትናው ዕለት ንግግር ያደረጉት ለዘብተኛው የኢራን ፕሬዚደንት መሱድ ፔዜሽኪያን ሀገራቸው የመካከለኛው ምስራቅን በሚያተራምስ ጦርነት ውስጥ መግባት እንደማትፈልግና በጦርነቱ አንድም አሸናፊ ኃይል እንደማይኖር ተናግረዋል። ፕሬዚዳንቱ በኒውክሌር ፕሮግራሟ ምክንያት ቴህራን የተጣሉባትን ማዕቀቦች ለማስነሳት እንደሚሰሩ መግለጻቸውም ለሄዝቦላ የሚደረገውን ድጋፍ ሊቀንሰው ይችላል የሚል ስጋት ፈጥሯል። የሄዝቦላህና ኢራን የምትደግፋቸው የኢራቅ ታጣቂ ቡድኖች ግን ሄዝቦላህና ሊባኖስ ለኢራን ብቻ ሳይሆን በቀጠናው ለሚንቀሳቀሱ የነጻነት ተዋጊዎች ቀይ መስመር ናቸው በሚል ቴህራን ከምዕራባውያን ጋር ግንኙነቷን ለማሻሻል በሚል ቡድኑን ገሸሽ አድርጋ እንደማትተወው ለቢቢሲ ገልጸዋል።